የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ በበጀት ዓመቱ ያከናወናቸውን ተግባራትና የለውጥ ስራዎችንም ገምግሟል። በተቋሙ የምርመራ አቅም እያደገ ይገኛልም ተብሏል። ከለውጥ በፊት የነበረው ለተቋሙ የሚቀርቡ የወንጀል ጥቆማዎች አነስተኛ የነበሩ ቢሆንም አሁን ላይ ግን ወደ 7000 የወንጀል ጥቆማዎች ቀርበው 6000 የሚገመት ጥቆማ መመርመር ተችሏልም ተብሏል በበጀት ዓመቱ። ይህም በተቋሙ ላይ እየተፈጠረ ያለው የሕዝብ አመኔታ ያሳያል ሲሉ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል።
ከዚህ በፊት በጣም ከፍተኛ የሆነ የወንጀል ምርመራ case ቀርቧል ከተባለ ከለውጡ በፊት ከ1000 በታች የሆነ፣ ከዛም በኋላ በለውጡ ማግስትም እምብዛም ከ1200 እና 300 ያልበለጠ፣ ዛሬ ላይ ግን ቅድም በቀረበው ሪፖርት መሰረት በ300 እጥፍ case ኦች ወደ ፖሊስ እየቀረቡ ነው ያሉት። ይሄ የሚያሳየው በሳይንሱም case ኦች ወደ ፖሊስ በቀረቡ ልክና በበዙ ልክ የሕዝብ ታማኝነትና ሰዎች ጉዳያችን በሕግና በስርዓት ይፈታል ብለው እምነትን ሲያሳድሩ ስለሆነ አሁን ላይ የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ስራችን አፈጻጸሙ በከፍተኛ ደረጃ ያደገበት፣ ቴክኖሎጂን በስፋት የሚጠቀምበት፣ ምርመራዎችን አንዳንድ ያደጉ ሀገራት ጭምር የሚጠቀሙበት ደረጃ ስለሆነ እሱም ባረጋገጠ መልኩ መስራት አትችሏል።
በቴክኖሎጂ የዘመነ የፖሊስ ምርመራ ለሰብአዊ መብት መጠበቅ ሚና ያለው በመሆኑ በተቋሙ የፎረንሲክ ሳይንስ ትግበራ ትኩረት ተሰጥቶታልም ተብሏል።
በተለይ የሰብአዊ መብት ጥሰትን ማስቀረት የሚያስችል አቅም እንፍጠር ካልን የፎረንሲክ ሳይንስን በከፍተኛ ደረጃ በፖሊስ ውስጥ ተግባራዊ ማድረግ ይገባል። ይሄን ደግሞ ያሳደገ ለዛ የሚያበቃ ከፍተኛ ዝግጅት እያደረግን ያለ ነው። በሀገር ውስጥና በውጪ ባለሙያዎቻችንን መኮንኖቻችንን እስከ PhD ፕሮግራም እያሰለጠንን ያለ ነው። እንደዚሁ ደግሞ ያንን የሚመጥን በትምህርትም በምርመራም ተቆራኝቶ ማገዝ የሚችል በሰንዳፋ በሚገኘው በኢትዮጵያ ፖሊስ ዩኒቨርሲቲ ከጥቂት ወራት በኋላ የሚመረቅ በአፍሪካ የመጀመሪያ መሆን የሚያስችል አጠቃላይ የፎረንሲክ ምርመራ ስራችንና ዩኒቨርሲቲውም እዛ ባለሙያዎችን ለመፍጠር በሚያስችል ደረጃ የሚከናወን ይሆናል ማለት ነው።
በበጀት ዓመቱ ስኬታማ አፈጻጸም ላስመዘገቡ የተቋሙ አመራሮችና ሰራተኞች ሽልማትና የእውቅና መርሃ ግብርም ተካሂዷል። ረጅም ዘመናትን ያስቆጠሩ የምርመራ መዛግብትም እንዲፈቱ ያስቻሉ ጠንካራ ስራዎችም ተሰርቷል ያሉት ደግሞ በኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራል እና የወንጀል ምርመራ ጠቅላይ መምሪያ አዛዥ ኮሚሽነር ጀነራል ዘላለም መንግስቴ ናቸው።
በዚህ ዓመት ለየት የሚያደርገው በጣም ረጅም ዓመት ያስቆጠሩ የውዝፍ መዛግብቶች፣ ምርመራ መዝገቦች፣ የሰው እንባ፣ የሰው ላብ፣ ፍትህ የሚፈልጉ በተለያየ ምክንያት በተለያየ ቦታ የነበሩ መዝገቦችን እንደ አዲስ በማራገፍ ከያሉበት ቦታ በማውጣት ፕሮጀክት በመቅረጽ ይሄ እንግዲህ ከ87 ጀምሮ ያለ መዝገብ ነው። ፍትህ በዚህ ዓመት ከ3000 መዝገቦች በላይ እንደነዚህ አይነት መዝገቦችን የሰራንበትና በዚህም ውጤታማ የሆኑ ሰዎችን ዛሬ የሸለምንበት ምክንያት በወርቅ አንዱ የወርቅ ተሸላሚዎቹ በዚህ ደረጃ የሰው ላብ፣ ፍትህ፣ እንባ ላይ ትልቅ አስተዋጽኦ ያደረጉትን ሰዎች ነው።
ቴክኖሎጂ መር በሆነ አግባብ ምርመራን ለማድረግ የሚያስችል መሰረት በተቋሙ ተግባራዊ ማድረግ መጀመሩም ተገልጿል።
ሰው በሚሰራው ወንጀልና ወንጀል ብቻ ተጠያቂ የሚያደርግበትን ስርዓት ለሱ foundation የሚጥል ስራ ነው የተጀመረው። ይሄ ለውጥ እሱ ነው የተጀመረው። አልቋል እያልን አይደለም፣ ግን ጥሩ መነሻ ነው ያለን፣ ጥሩ ተስፋ ነው የሚታየው። ዝግጅታችን በጣም በጥሩ ነው። ምርጥ አምስት የአፍሪካ ውስጥ እንገባለን ፖሊስ ስንል እነዚህን ሁሉ ያሟላል። የፖሊስ፣ የመከላከል፣ የምርመራ፣ የውስጥም የውጭም፣ የመልካም አስተዳደር፣ የአገልግሎት ጥራት፣ በህዝብ ተደራሽነት፣ ህዝብ trust አድርጎ ወደ ፖሊስ መጥቶ መጠቆም እንዲችል እያደረግ ነው።
የኢትዮጵያ ፌዴራል ፖሊስ የሀገርን ሰላም በማስጠበቅም ከሌሎች የጸጥታ አካላት ጋር በጋራ አሁንም በጀግንነት ኃላፊነቱን እየተወጣ እንደሚገኝም በመድረኩ ላይ ተገልጿል።